ሕይወትን ሙሉ አድርጎ ለሰውና ለእንስሳት የምትመች ምድር ማቆየት፣ ተፈጥሮን አረንጓዴ አልብሶ የደን ሽፋንን መጨመር የኢትዮጵያ የመዳን መንገድ ነው። ኢትዮጵያ በቁም እንስሳት ሰፊ ሀብት ያላት ሀገር ስትሆን፣ የእንስሳትን ስነ አመጋገብና ጤና ከማሻሻል አንጻር ዛሬም ድረስ ያለው ክፍተት ሀገሪቱ ከዘርፉ የምታገኘውን የውጭ ምንዛሪ ከእቅድ በታች አድርጎታል።
ሰፊ እንስሳት ሀብታችን ደግሞ ይህን ያህልም ተጠቃሚ አይደለንም። ከዚሁ ጋር ለምንሰጠው እነሱ ያገለግሉናል እንጂ ለነሱ የምንሰጠው የተለየ እንክብካቤና ድጋፍ እዚህ ግባ የሚባል አይደለም። በተለይም ከእንስሳት ደህንነት አኳያ ገና ብዙ ብዙ ሊሰሩ የሚሰሩ ስራዎች እንዳሉ የተደረጉ ጥናቶችና በየዕለቱ የምናስተዋውላቸው ነገሮች ለዚህ ትኩረት እንድንሰጣ።
ኢትዮጵያ ከፍተኛ የሆነ የእንስሳት ሀብት ያላት ሀገር ናት። ነገር ግን ይህን ለመጠቀም በጣም ብዙ ርቀት አልሄደችም። ዋነኛው ብለን የምናስበው የእንስሳት ደህንነት መብት የሚለው ዛሬ የዓለም የእንስሳት ቀንን እያከበርን ይሆን ነው። ስለዚህ ፖሊሲ ያስፈልጋታል። ይህን ሀብት ለመጠቀም በአግባቡ የእንስሳትን ጤና መጠበቅ እንዲቻል ስራዎች መሰራት ሊኖርባቸው ይችላል።
በዓለም ለ90ኛ ጊዜ፣ በኢትዮጵያ ለሰባተኛ ጊዜ የዓለም የእንስሳት ቀን የተከበረ ሲሆን፣ ደንና ሕይወት ለሰው ለእንስሳትና ለምድር ዘላቂነት በሚል መሪ ቃል በተዘጋጀው መድረክ ውይይት ተደርጓል።
ሰውንም microorganism ንም እጽዋቱንም አካባቢውንም የሚይዘው part እሱን manage የማድረግ ችግራችን ነው። አጠቃላይ እንስሳቱንም deteriorate እያደረገ እየሄደ ያለው፣ land ኡን በአጠቃላይ እንስሳትንም ሆነ ውሃውን፣ አፈሩን፣ ሰውንም deteriorate እያደረገ ነው ያለው።
የእንስሳት ጤናና ደህንነት ቅንጦት አይደለም፣ ነገር ግን የስብዕና ልኬት ነው ማለት እፈልጋለሁ። በሃይማኖታችንም ከልጅነትም በመጣንበት ሂደት ወላጆቻችን ለእንስሳት የነበራቸውን ክብርና አክብሮት እናውቃለን። ሃይማኖትም ያስተምረን። ስለዚህ ለእንስሳ ሩህሩህና የሚያከብር ሰው ለወገኑ ደግሞ ለሰው ምን ሊያደርግ እንደሚችል መገንዘብ ስለምንችል።
በአዲስ መካነ እንስሳት ፓርክ የሚገኙ እንስሳትን ደህንነት፣ ጤና፣ አመጋገብና አያያዝ ጋር ተያይዞ ያሉ ስራዎች በባለድርሻ አካላት ተጎብኝተዋል።
አምስት የእንስሳት freedom የሚባሉ አሉ። እነሱን ከማስከበር አንጻር የሚንቀሳቀስበትን ቦታ፣ የምግብ፣ የመጠጥ፣ ራሱ የፈለገውን express የማድረግ ያንን ከማሟላት አንጻር ሰው ውስጥ ግንዛቤ እንዲኖር ማድረግ ነው ትልቁ ዓላማው።
ሕክምና ሊሆን ይችላል፣ የሚያድሩበት ሊሆን ይችላል፣ የሚውሉበት ሊሆን ይችላል። ምን አይነት አገልግሎት ነው የሚሰጠው የሚለውን ነገር ለማየት ነው። ይሄ ለምን ይጠቅመናል? የደህንነት ስራው እንደ ስታንዳርድ እየተከናወነ ያለበት፣ እንደ ከተማ ለእንስሳቶች የሚሰጣቸው አገልግሎት ምን ይመስላል፣ በምን አይነት አያያዝ ነው ያሉት የሚለውን ለመታዘብና ለመማር፣ ከዚህም የተሻለ ልምድ ትምህርት በመውሰድ ምናልባት ለሌሎች ስራዎቻችን መማሪያ እናደርገዋለን በሚል ነው እዚህ የተገኘ ነው።
ኢትዮጵያ ከ151 ሚሊዮን በላይ የቤትና የጋማ እንስሳት መኖሪያ ምድር ስለመሆኗ በ2010 ዓ.ም የተጠናው የስታትስቲክስ መረጃ ያመላክታል።